2000 ዶሮዎችን ለማስገባት ብትፈልጉ ምን ያክል ካፒታል ከእናንተ እንደሚጠበቅ፣ ዶሮቻችሁ እንቁላል ምርት እስኪጀምሩላችሁ ድረስ ምን ያክል ወጪ ከእናንተ እንደሚጠበቅ ሙሉ መረጃ ከዚህ ቪዲዮ ታገኛላችሁ። ታዲያ ይሄንን ካፒታል ካያችሁ በኋላ አቅማችሁ የማይፈቅድ ከሆነና ከዚህ አነስተኛ መጠን የምትፈልጉ ከሆነ በትልቁ የዩቲዩብ ቻናላችን ላይ ለ1000 ዶሮ የተሰራም አለ። እዛ ላይ ገብታችሁ ማግኘት ትችላላችሁ። በትልቁ ቻናላችን ላይ የገለጽነው ለ1000 ዶሮዎች ሙሉ መረጃ ያቀበልናቸው ብዙ ሰዎች ወደውት ክፍል ሁለትን እየተጠባበቁ ይገኛሉና እናንተም እዛ ላይ ገብታችሁ አይንሸት ፋርም ይሰኛል የዩቲዩብ ቻናሉ። እዛ ላይ ገብታችሁ ለ1000 ዶሮዎች የሰራነው ሙሉ መረጃ ማግኘት ትችላላችሁ። የመጀመሪያ ወጫችን የሚሆነው የቤት ኪራይ ነው። ለዶሮዎቹ ተስማሚ የሆነ የዶሮ ቤት ያስፈልጋችኋል። ካሬውን ደግሞ ልጥቀስላችሁ። 2000 ዶሮዎችን የመያዝ በተለይ በአዲስ አበባ ዙሪያ ላይ ያላችሁ ካላችሁ ከ8 እስከ 10 በካሬ ትይዛላችሁ። ይሄም ማለት ደግሞ ከ235 ካሬ እስከ 250 ካሬ ለነዚህ ዶሮዎች በቂ ይሆናል። ስለዚህ 250 ካሬ እና በዚህ በ235 እና በ250 ካሬ መካከል ያለ ቤትን ፈልጋችሁ ማግኘት ይኖርባችኋል ማለት ነው። ጥሩ facility የተሟላለት ከእናንተ ምንም የማይጠብቅና አጽድታችሁ ማስገባት የምትችሉት ብቻ ሊሆን ይገባል። ይሄ መሰረታዊ ወጪም የተሰራው ይህንን መሰረት በማድረግ ነው። ስለዚህ 17,000 ብር በአማካኝ ይዤላችኋለሁኝ። 51,000 ብር የ3 ወር ከእናንተ ይጠበቃል። ሌላው ወጪ የ transportation cost ነው። እርባታውን ለማሰናዳት ወይም ደግሞ ለማስተካከል በምትመላለሱበት ሰዓት የግድ የ transportation ወጪ ይኖርባችኋል። ስለዚህ 2500 ብር ይዤላችኋለሁኝ። ሌላው ትልቁ ከዶሮዎች ግዢም የሚበልጠው ወጪ የትኛው ነው? የዶሮዎች የሚበሉት መኖ ነው። ለ3 ወር ያክል በቋሚነት ዶሮዎች መኖ ያስፈልጋቸዋል። ይሄም ደግሞ የ pullet feed እንለዋለን ወይም ደግሞ የቄብ መኖች እንለዋለን። ስለዚህ ይሄንን መኖ ዶሮቻችሁ 2000 ዶሮችን ካስገባችሁ 138 ኩንታል ከእናንተ ይጠበቃል። እያንዳንዱን ኩንታል ወይም ደግሞ አንዱን ኩንታል 4500 ብር፣ 100 ኪሎውን 4500 ብር ወይም ደግሞ አንዱን ኪሎ በ45 ብር ሂሳብ ትገዛላችሁ። ይሄ ማለት ደግሞ በአጠቃላይ 621 ሺህ ብር ከእናንተ የመኖ ብቻ ይጠበቃል ማለት ነው። ይሄ ማለት በኋላ ላይ እንመለከተዋለን። ከዶሮዎች ግዢ በተወሰነ መልኩ ከፍ የሚል ነው። ዶሮዎች ከሚገዙበት የሚበሉት ይበልጣልና ይሄ በደንብ ታሳቢ ይሆናል። ነገር ግን ደግሞ ይሄ ለ3 ወር ወጪ ነው። የአንድ ወር ወይም ደግሞ የ2 ወር አይደለም። ዶሮቻችሁ እንቁላል ምርት እስኪጀምሩ ድረስ ባለው ዶሮቻችሁ 621 ሺህ ብር መኖ ይፈልጋሉ ማለት ነው። ሌላው ወጫችሁ የሚሆነው የውሃ ማጠራቀሚያ ሮቶ ነው። የውሃ ማጠራቀሚያ ሮቶ ውሃ ቢጠፋ ብላችሁ የምታጠራቅሙበት፣ ኬሚካል የሚበጠበጥበት፣ ክትባት የሚበጠበጥበት፣ ይሄ ሁሉ የውሃ ማጠራቀሚያ ሮቶ የሚሰጣቸው አገልግሎቶች ናቸው። ስለዚህ 400 ሊትር ሁለት ያስፈልጋችኋል። እንዲሁም ደግሞ 1000 ሊትር አንድ ያስፈልጋችኋል። እነዚህ ወጪዎች ግን በአጠቃላይ 17,200 ብር cost ያደርጋችኋል ወይም ወጪ ያስወጣችኋል ማለት ነው። ስለዚህ 17,200 ብር የሮቶ ብላችሁ መያዝ ይኖርባችኋል። አንዳንድ አካባቢዎች ላይ ውሃ በቋሚነት የሚኖርባቸው አካባቢዎች አሉ። ምናልባት 1000 ሊትሩ fiber glass ላያስፈልጋችሁ ይችላል። ነገር ግን እነዚህ 400 ሊትር ሁለት ያስኩላችሁ ግዴታ የሚያስፈልጉ ናቸው። Daily የምትጠቀሙበት ወይም ደግሞ ዶሮዎች እየተበጠበጠ ውሃም ቫይታሚንም እየተበጠበጠ ክትባትም እየተበጠበጠ ሊሰጣቸው ይችላል እንደየ እድሜያቸው እንደየ ሁኔታው። ነገር ግን ደግሞ ውሃም በተለይ manual drinker የምትጠቀሙ ከሆነ እነዚህ 400 ሊትር ሮቶች የግድ አስፈላጊዎች ናቸው። ሌላኛው ትልቁ ወጪያችሁ የዶሮች የሚገዙበት ወጪ ነው። የ2 ወር ዶሮችን ትገዛላችሁ። አንዷን ዶሮ በ280 ብር የ2 ወር ዶሮችን ገዝታችሁ 560 ሺህ ብር ይፈጅባችኋል። ወይም ደግሞ 280 ሲባዛ በ2000 ዶሮዎች ብታረጉ 560 ሺህ ብር ወጪ ያስወጣችኋል ማለት ነው። ሌላው ክትባት ነው። ክትባት 4000 dose ያስፈልጋችኋል። ያ ማለት በሁለት ዙር 2000 2000 አድርጋችሁ የምትከትቡት እያንዳንዱ dose 1 ብር ይሸጣል። ይህም ደግሞ ከነመበጥበጫው 4800 ብር ገደማ ይፈጅባችኋል። ሌላኛው ደግሞ ቫይታሚን ነው። ይሄም አይቀሬ ጉዳይ ነው። በተለያየ ጉዳይ ብትሰጡም ቫይታሚን፣ ነገር ግን ዶሮቻችሁ ወደ ምርት እንቅስቃሴ ሲገቡም እንዲሁም ደግሞ በየ15 ቀን ልዩነት gap እያደረጋችሁ ብትሰጧቸውም በጣም ይመከራል። ወይም ደግሞ ምርታቸውን እድገታቸውን ያሻሽላል። ስለዚህ ቫይታሚን የግድ ነው። ይህንን መስጠት ይኖርባችኋል። በሁለት ከፍዬ ነው ያስኩላችሁ። ይህንንም 4200 ብር ወጪ ይዤላችኋለሁኝ። ሌላው መድኃኒት ነው። መድኃኒት ምናልባት የሚፈጠረው በሽታ ቀላልም ከባድም ሊሆን ይችላል። ነገር ግን 4200 ብር ይህንንም ሂሳብ ይዤላችኋለሁኝ። ምናልባት ግን በሽታም ላይገባባችሁ ይችላል። ይሄኛው እንደ ትርፍ ይቆጠራል። ነገር ግን ትንሽ የምንላቸውን በጣም ቀላል የምንላቸው bacterial ጉዳዮችም መግባታቸው አይቀሬ ስለሆነ ስለዚህ መድኃኒትም እንደሚያስፈልጋቸው ግልጽ ነው። ሌላኛው ወጫችሁ የሚሆነው እንቁላል ማስቀመጫ ትሪ ነው። ይህንንም ደግሞ 500 ትሪ ትገዛላችሁ፣ 3750 ብር ወጪ ይዤላችኋለሁኝ። ሌላው አረንጓዴ ቅጠላቅጠል ነው። አረንጓዴ ቅጠላቅጠል በተለያየ መንገድ ልታገኙ ትችላላችሁ። አንዳንድ ጊዜ ከወጪ ነፃም በሆነ መንገድ ልታገኙ ትችላላችሁ። ነገር ግን እንደነ አልፋልፋ የመሳሰሉትን ብትገዙ ግን 2500 ብር cost ያደርጋችኋል። ነገር ግን አመቱን ሙሉ ከእርባታችሁ ላይ መጥፋት የማይችል ወይም ደግሞ ማግኘት የምትችሉት አይነት አረንጓዴ ቅጠላቅጠል ነው። ለዶሮቹም እጅግ ጠቃሚ ነው።
ሁላችሁም ግን ቪዲዮቻችንን እየተመለከታችሁ ነው። Subscribe ያላረጋችሁ በጣም ብዙ ሰዎች እንዳላችሁ ቻናሉ ይነግረኛልና ሁላችሁም subscribe እያረጋችሁ ቻናላችንን ብናሳድግ አብረን እርስ በርስ ብንማማር በጣም መልካም ነው። ለሌሎች ወዳጅ ዘመዶቻችሁ ደግሞ share እያደረጋችሁ፣ like እያደረጋችሁ፣ ሀሳብ አስተያየቶቻችሁንና ክፍል 2 ይቀጥል ብላችሁ ደግሞ comment ማድረጋችሁን እንዳትረሱ። ስለምታረጉልኝ ድጋፍና ስለምታረጉልኝ ትብብር እጅግ በጣም አመሰግናለሁ። በቀጣይ ጥሩ ጥሩ መረጃዎች እንዲደርሳችሁ subscribe ካረጋችሁ በኋላ የደውል ምልክቱንም መጫናችሁን እንዳትረሱ። ሌላው የእርባታ shed ውስጥ ከሚያስፈልጉ material ኦች ተጠቃሽ የሚሆኑት feeder ና drinker ኦች ናቸው። ስለዚህ መመገቢያና መጠጫዎች ያስፈልጓችኋል። መመገቢያ 56 ያስፈልጋችኋል። እንዲሁም ደግሞ 18,900 ብር ያስፈልጋችኋል። መጠጫ 56 19,600 ብር ያስፈልጋችኋል። ሌላኛው ወጪ የሚሆንባችሁ የአምፖል ትገዛላችሁ። እስከ 235 ዋት ያስፈልጋችኋል። 40 40 ዋት ብዛት 6 በ220 ብር ሂሳብ 1320 ብር cost ያደርጋችኋል። የሰራተኛ ደሞዝ 5000 ብር ብላችሁ መያዝ ይኖርባችኋል። 5000 ያረኩበት ምክንያት ምንድን ነው? 2000 ዶሮዎችን አንድ ሰውም ሊሰራ ይችላል ጎበዝ ለሆነ ሰው። ነገር ግን ሁለት ሰው የምትቀጥሩ ከሆነ ግን 4000 4500 ሁለት ሰው ትቀጥራላችሁ። ይሄም ደግሞ 9000 ብር cost ያደርጋችኋል ማለት ነው። ነገር ግን አንድ ጎበዝ ለሆነ ሰራተኛ 500 ብር ጭማሪ አድርጋችሁ በ5000 ብር ብትቀጥሩት ስራውን ጥንቅቅ አድርጎ መስራት ይችላል። ስለዚህ የሰራተኛ ደሞዝ የ3 ወር ነው የምታዘጋጁት፣ 15,000 ብር ወጪ ይኖርባችኋል። ሌላው ያልታሰበ የመኖ ጭማሪ ቢኖርባችሁ በ70ው ኩንታል ላይ እያንዳንዱን 60 ብር ጨምሬበታለሁ። 4200 ብር ያልታሰበ የመኖ ጭማሪ ጨምሬበታለሁኝ። ይሄም ደግሞ በ70ው ኩንታል ላይ ጭማሪ ተደርጎ ነው። 138 ኩንታል ነው ዶሮዎቹ የሚጠቀሙት። ከ138 ኩንታል ግን ጊዜው በሄደ ቁጥር ምናልባት የመኖ ጭማሪ አለ ተብሎ እንኳን ቢታሰብ 60 60 ብር በኩንታል ጨምሬበት 4200 ብር ያልታሰበ የመኖ ጭማሪ ጨምሬያለሁ። ሌላው ሰራተኞቻችሁ የሚጠቀሙባቸው መገልገያ እቃዎች አሉ። እነዚህም ደግሞ 1700 ብር ያስወጣችኋል። እንዲሁም ደግሞ የተለያዩ ወጪዎች እዚህ ጋር ያልጠቀስናቸውና እጅግ በጣም ጥቃቅን የሚባሉ ወጪዎች 2500 ብር ይዤላችኋለሁ። እንዲሁም ደግሞ ሳፋ፣ በተለይ manual drinker የምትጠቀሙ ከሆነ ሳፋ ያስፈልጋችኋል። ሁለት ሳፋዎች በ800 ብር ሂሳብ ትገዛላችሁ። ከዚህ በተጨማሪ ታዲያ እነዚህን ወጪዎች ግን አጠቃላይ ስንደምራቸው 2000 ዶሮዎች እንቁላል መጣል እስኪጀምሩ ድረስ እንግዲህ እስከ 23 የሚጠጉ እቃዎችን ዘርዝሬላችኋለሁ፣ ወጪዎችን ዘርዝሬላችኋለሁ። አጠቃላይ ግን ምን ያክል cost ያደርገናል ካልን 1 ሚሊዮን 375,370 ብር ወጪ ይኖርባችኋል። እነዚህ የማይቀሩ ወጪዎች ናቸው። ዶሮ እርባታን ከገባችሁ ወይም ደግሞ ዶሮ እርባታን አሁን በዚች ሳምንት ውስጥ፣ በሚቀጥለው ሳምንት ውስጥ መግባት ከፈለጋችሁ ይሄ ገንዘብ የግድ ወጪ የሚሆን ነው። ነገር ግን ከወራቶች በኋላ የምትገቡ ከሆነ እንደገና ይህንን financial business plan ማሰራት ይኖርባችኋል፣ ወይ ደግሞ እኛ የሰራነው መመልከት ይኖርባችኋል፣ ማሰራት ይጠበቅባችኋል ማለት ነው። ስለዚህ 1 ሚሊዮን 375,370 ብር 2000 ዶሮዎች እንቁላል እስኪጀምሩላችሁ ድረስ የሚበቃችሁ ገንዘብ ይሆናል። በዚህ ገንዘብ 2000 ዶሮዎችን ማስተዳደርና መያዝ ትችላላችሁ። ይህንን ግን ከነ backup ኡ ምናልባት አንዳንድ ጭማሪዎች እንኳን ሳይታሰብ ጭማሪ አለ፣ እንግዲህ ወቅቱ እንደምታውቁት ነው። ጭማሪ አለ ተብሎ እንኳን ቢታሰብ 1.4 ሚሊዮን ብር ይዛችሁ ወደዚህ ስራ መግባትና መንቀሳቀስ፣ ከዛ ወደ ገቢው ደግሞ የምትሄዱበት መንገድ አለ። ሁላችሁም 1 ሚሊዮን 400 ሺህ ብር ወጪ አድርጋችሁ ምን ያክል በወር ማግኘት እንደምትችሉ ደግሞ በክፍል 2 ላይ ገልጽላችኋለሁ። ከእናንተ የሚጠበቀው አንድ ነገር ብቻ ነው። ይህን ቪዲዮ like ማድረግ፣ ከዚህ በተጨማሪ ደግሞ subscribe እና የደውል ምልክቱን መጫን፣ እንዲሁም ደግሞ comment ላይ ገብታችሁ ክፍል 2 ይቀጥል ብላችሁ ብቻ comment ማድረግ ብቻ ነው። ሀሳብ አስተያየቶቻችሁን በዚሁ ለግሱኝ። መስተካከል ያለበት ጉዳይ፣ እንዲሰራላችሁ የምትፈልጉ ጉዳይ፣ ጥያቄ የፈጠረባችሁ ጉዳይ ካለ ምላሹን comment ላይ ጽፍላችኋለሁ ወይም ደግሞ ቪዲዮ ሰራበታለሁ ከነ ማብራሪያው ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። ነገር ግን ከኛ ጋር ለመስራት ደግሞ የምትፈልጉ ትኖራላችሁ። በዚሁ አጋጣሚ አንዳንድ information ኦችን ላቀብላችሁ። እርባታን የማቋቋም ስራና የ2 ወርና የ3 ወር ዶሮዎችን እናቀርባለን። ያው አመታትን በዚህ ስራ ውስጥ አልፈናል። ስለዚህ የዶሮ ቤቶችን ማዘጋጀት፣ ጽዳቶችን፣ የኬሚካል ርጭት፣ ልምድ ያላቸውን ሰራተኞች ማሰልጠን እንዲሁም ደግሞ መቅጠር፣ ከዚህ በተጨማሪ የእርባታ መገልገያ እቃዎችን ማሟላት፣ ሁሉንም በአንድ ቦታ በነፃ ትራንስፖርት ነው የምታገኙት። በነገራችን ላይ አንድ ነገር ልጥቀስላችሁ። አሁን ያልኳችሁን አገልግሎቶች ሁሉንም እናንተ ቤት ቁጭ ብላችሁ ብቻ እኛ ሰርተን እናጠናቅቀዋለን። የምናደርገው ደግሞ በነፃ ነው። ዶሮችን ከኛ ስላዘዛችሁ ብቻ፣ ከኛ ዶሮችን ስለገዛችሁ ብቻ እነዚህ አገልግሎቶች free ናቸው። ምንም አይነት ክፍያ አንቀበልም ማለት ነው። ስለዚህ የማስተዳደር ስራ፣ የማማከር ስራና የ3 ቀን የተግባር ስልጠና ደግሞ ጥርሳችንን የነቀልበት ነው። እኛ ጋር መታችሁ በ3 ቀን በእርባታ ማዕከላችን ልምድ የምታገኙበትን ስልጠና ደግሞ በ3 ቀን ብቻ በተግባር እያንዳንዷን ተግባር ዶሮ እርባታ ላይ ምን እየተከወነ ነው የሚለውን መሬት ላይ የወረደውን አይታችሁ ወደ ቤታችሁ ትመለሳላችሁ።
ሁላችሁም እንግዲህ ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየቶቻችሁንና ክፍል 2 ይቀጥል ብላችሁ comment ላይ መጻፋችሁን እንዳትረሱ። ከዚህ በተጨማሪ ታዲያ ክፍል 1 ላይ እንዳልኳችሁ ለ1000 ዶሮች የሰራነው ስላለ ብዙ ሰዎች ወደውት ክፍል 2 ይቀጥል ብለው እየተጠባበቁ የሚገኙት ነው። ስለዚህ ገቢው ልንሰራላቸው ማለት ነው። እናንተም ደግሞ ይህንን ቪዲዮ እያያችሁ ያላችሁ ካላችሁ በትልቁ የዩቲዩብ ቻናላችን ከ51 ሺህ almost 52 ሺህ subscriber በላይ ያለው ዩቲዩብ ቻናላችን አለ። እዛ ላይ ገብታችሁ የመጀመሪያው ቪዲዮ ምንድነው? 1000 ዶሮዎች በምን ያክል ካፒታል መስራት እንደምትችሉ ሙሉ መረጃው ልክ ዛሬ እንዳቀረብኩላችሁ በ1000 ዶሮዎች ደግሞ የሰራነው አለ። እዛ ላይ ገብታችሁ ማየት ትችላላችሁ። አይንሸት ፋርም ይሰኛል የዩቲዩብ ቻናላችን። እዛ ላይ ገብታችሁ እንግዲህ ብዙ ቪዲዮዎችን፣ አስተማሪ ቪዲዮዎችን ታገኛላችሁ። ስለተከታተላችሁኝ እጅጉን አመሰግናለሁ። የእኛን አገልግሎት ማግኘት ለምትፈልጉ በ0954621324 ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ በአካል ተገኝታችሁ እርባታ እርባታ የሚሸተው ቢሮአችን ይቀበላችኋል። ዶሮ እርባታ መስራት ለምትፈልጉና እኔም ብላችሁ እስካሁኗ ደቂቃ ድረስ ስለሰማችሁኝ እጅጉን አመሰግናለሁ። ክበሩልኝ። ለእናንተ የሚመጥን አስተማሪ የዶሮ እርባታ መረጃ እስክለቅላችሁ ድረስ ሰላም።